ብዙ ጥያቄዎች ናቸው። ሌላ ጊዜ ሙሉ ቀን እናደርገዋለን። እኔም ርዕሱ ሰፊ ስለሆነ፣ ስለ አንጎል ስለሆነ ያወራነው፣ አንጎል በራሱ በጣም ሰፊ ነገር ነው። የማይነካው ነገር ስለሌለ እኔም እንደውም ብዙ እንትን ወሰድኩኝ ገለጻው ላይ፣ ጥያቄዎቹም ብዙ ሆኑ። ስለዚህ ያው የሚጠበቅ ነው። ግን ያው ለሁሉም መልስ እንድሰጥ እንዳትጠብቁ፣ ጊዜ በጣም እንዳንወስድባችሁ ከማሰብ ነው። እንግዲህ የተወሰኑትን ነገሮች ወስዳቸዋለሁ። ከአስተባባሪዎቹም ጋር መሀል ላይ የተነጋገሩ፣ አንዳንዶቹ ደግሞ ቀጣይ assignment ም ይሆናሉ። እንደዚሁ አንዱ ቃል የምገባ በወላጅነት ጉዳይ አንድ ቀን እንዲሁ መርሃ ግብር ሲዘጋጅ እመጣለሁ። ስለ ወላጅነት በደንብ ወጣቶች፣ teenager፣ ወጣት ላይ የተመለከቱ ጉዳዮች እዛ ላይም እና ማዘዝ ትችላላችሁ ማለት ነው። እዚህ በጉባኤ ፊት እንግዲህ ስልጣን ሰጥቻለሁ። እንግዲህ ትኩረት የመፈለግ ጉዳይ ተነስቷል። ጥያቄ ማለት ትኩረት ፈላጊነት፣ ስለ ትኩረት አንስተናል። ከሰው ልጅ ከወላጅነትም ጋር የተነሳ አለ። የሚያያዙትን እንግዲህ እያያያዝኩ ለመንካት እሞክራለሁኝ እና ትኩረት ፈላጊነት እውነት ነው ጤናማ የማይሆንበት፣ የሰብዕና መቃወስ፣ personality disorder የሚሆንበት ደረጃ አለ። Attention seeker መሆን ማለት ነው። ከምንም ስም ያለው የስነ ልቦና ህመም ይሆናል። የምናነሳው ግን መሰረታዊ ሰው የመሆን የትኩረት ፍላጎትን ነው። Attention ልጆች ከወላጆቻቸው፣ ሰው በመሆናችን ሰውነታችን feel እንዲደረግ እንፈልጋለን አይደል? አሁን ለምሳሌ ቤት ውስጥ ቁጭ ብላችሁ ሰው ሲገባ ምንም ሰላምም ሳይላችሁ ምናምን ዝም ብሎ ቢያልፍ ምን ይሰማችኋል? ሌላ የተለየ ነገር እኮ አይደለም። እንዴት ዋላችሁ፣ ሰላም ነው ምናምን ተብላችሁ እንድታለፉ፣ ታማችሁ ተኝታችሁ ከሆነ እግዚአብሔር ይማርሽ፣ ተሻለሽ ወይ፣ ተሻለ ወይ እንድንባል እንፈልጋለን። ይሄ የሰውነት ፍላጎት ነው፣ attention። እዚህ ልጆች ከወላጅ የሚፈልጉት ትኩረት አለ። እኔ እንደውም ጸሎታችን መሻሻል አለበት እላለሁ። ዓይኔን በዓይኔ ያሳየኝ ማለት በቂ አይደለም። ምክንያቱም ልጆቻችን ልናያቸው ስለሆነ የወለድናቸው አንሰማቸውም። ልጆች ግን ዓይንም ጆሮም ነው የሚፈልጉት። ስለዚህ የማየውም የምሰማውም ልጅ ስጠኝ ነው ማለት ያለብን። ትኩረት ይፈልጋሉ፣ ሊያወሩ ሊያጫውቱን ይፈልጋሉ። ይሄ ሰውነት ፍላጎታቸው ነው። ይሄን እየሞላን በሄድን ቁጥር ቅድም ላልነው የሰብዕና መቃወስ አይጋለጡም። ያ attention seeker ነት የሚመጣው ከዛ የተነሳ ነው። እንዳነሳችሁት ሱስን በለው ምናምን ሰዎች የሚገቡት ቅድም ባልነው ነው። አንድ ነገር ላንሳ። በህይወታችን ውስጥ የምንፈልገው የምንጠብቀው ነገር አለ። ይሄ የጠበቅነውና የምንፈልገው ነገር ሊሳካ ይችላል፣ ላይሳካ ይችላል። ሲሳካ ያው celebrate አድርገን እናልፋለን። ሳይሳካ ሲቀር ጥያቄ ይፈጥራል። ይህን ስለ trauma ተነስቷል። Traumatic incidents በህይወታችን ውስጥ ያጋጥሙናል። አደጋ ሊያጋጥመን ይችላል። የምንወዳቸውን ሰዎች ልናጣ እንችላለን። በከፍተኛ ሁኔታ ልንከስር እንችላለን። ልንታሰር እንችላለን። ብዙ ነገር። እነዚህ በሚፈጠሩበት ጊዜ በጤናማ ሁኔታ adjust ማድረግ ካልቻለን፣ በደንብ አድርገን ተቋቁመን ማለፍ የምንችልበት ክህሎት ከሌለን ሁለት አደገኛ ስሜቶች ይፈጠራሉ። አንደኛው ስሜት የሀፍረት ስሜት ነው። ሁለተኛው ስሜት ደግሞ የጥፋተኝነት ስሜት ነው። እነዚህ በጣም ከባድ ስሜቶች ናቸው። በቅዱስ መጽሐፍ ስናነብ መድኃኒታችን ኢየሱስ ክርስቶስ ወደ እሱ የሚመጡት ሰዎች አንዱ የሚያደርግላቸው ነገር ከእነዚህ ሁለት ስሜቶች እንዲላቀቁ ነው። ያችን ልትወገር የነበረችዋን ሴት ካያችኋት አንገቷን ደፍታ እየተዋከበች በከፍተኛ የሀፍረት የመሳቀቅ ስሜት እሱ ዘንድ መጣች። ተመልሳ ስትሄድስ ያ ዝም ብዬ አንዳንዴ ስላታለሁ፣ በቃ ክንፍ ማውጣት የሚቀራት ነው የሚመስለኝ የሄደችበት ነፃነት። በቃ ወደፊት አትበድይ፣ እኔም አልፈርድብሽም ብሎ በነፃነት አሰናበታት። ከጥፋተኝነት ስሜት አላቀቃት፣ ከሀፍረት ስሜት ገላገላት። ሁልጊዜም ሰዎች ይሄ ስሜት ከተፈጠረ ምን ይሆናሉ? ሽሽት ይጀምራሉ። አንዳንዱ ሽሽት ሱስ ውስጥ መደበቅ ነው። አንዳንዱ ሽሽት ራስን perfect ለማድረግ፣ የሰው ሀሳብ በሚስብ ደረጃ በትምህርት ውጤታማ ለመሆን፣ በስራ በጣም ረጅም ሰዓት ማሳለፍ፣ በትምህርት ላይ ትምህርት መጨበጥ፣ መደበቂያ ማድረግ ማለት ነው። አንዳንዶች ራስን እስከ ማጥፋት አይነት ውሳኔ፣ ራስን የሚጎዳ ውሳኔ መወሰኔ ሽሽት ነው፣ የፈሪነት ጉዞ። ስለዚህ ከዚህ ለመውጣት ሰዎች የሀፍረት ስሜት ሲሰማቸው ራስን በመቀበል ማሸነፍ አለባቸው። ስለዚህ የምናደርገው ምንድን ነው? ራሳቸውን እንዲቀበሉ፣ የጥፋተኝነት ስሜት ደግሞ ከሆነ ያላቸው ለራስ ይቅርታ ማድረግ፣ በንስሐ ከፈጣሪ ጋር መታረቅ፣ እነዚህም መንገዶች መከተል፣ ያጠፉት ሰው ካለም ደግሞ ይቅርታ መጠየቅ ነው። ይሄን ከተላቀቁ እነዛ ከሚሸሹባቸው ነገሮች ማራቅ በጣም ይቻላል። እና attention መስጠት ማለት ይሄ ከሚገባው በላይ ትኩረት መስጠት ማለት አይደለም። ለልጆችም ቢሆን በዛ መልክ እንየው። ዝርዝር trauma ሰፊ ሀሳብ ነው። Attention በጣም ሰፊ ሀሳቦች ናቸው። ግን ካለው ሰዓት ይህንን ካልኩኝ ይሄ የ mind እና የ brain ጉዳይ ቅድምም ጠቆም ለማድረግ ሞክሬያለሁኝ። ይደበላለቃሉ። አቀላቅለን እንጠቀማቸዋለን። አእምሮ፣ አንጎል እያልን እንጠቀማቸዋለን። ክፋት የለውም። ትልቁ ነገር ግን መሰረታዊ ልዩነታቸውን መረዳት ያስፈልጋል ነው። አንጎል ሶፍትዌሩ ነው ብለናል አይደለ? ማን ነው hardware ኡ ነው ብለናል። የእሱ function የእሱ አገልግሎት ደግሞ አእምሮ እንለዋለን። በእሱ የምንመዘግበው ይሄኛው ይጨበጣል ያኛው አይጨበጥም እያለን ያብራራናቸው ነገሮች አሉ። እንደውም ምንድነው አንጎል passive ነው ተብሎ ይታሰባል። ማለት በቃ ይሄ የሚያከማች የሚሰበስብ ነው። የዛ active function ኑ ውሳኔ የምንሰጥበት የምናሰላስልበት ሂደቱ አእምሮ ብለን ልናስበው እንችላለን። ይሄ አእምሮ ግን የተገደበ አይደለም። ስለዚህ ለዛ ነው አሁን ልብ፣ ኩላሊት፣ ይሄ gut feeling አሁን ቅድም የተነሳው gut feeling ሁሉ እንለዋለን። ለምን mind is everywhere። ለዛ ነው። ስለዚህ ከነዛ የሚመጡ ስሜቶች አሉ። አሁን ጥናቶች ቅድም የልቡን ነገር ነገርኳችሁ፣ ተቋም ተቋቁሞለታል። አሁን ልብን የሚያጠና ማለት ነው። ከልብ ውስጥ የሚወጡ ሀሳቦች፣ ምክንያቱም ልብ mind አለው። አሁን gut ም ላይ እንደዛ እየተመጣ ነው እና ሰፋፊ ገና በደንብ established እየሆኑ ያሉ ሳይንሶች እየመጡ ነው። ይሄን ግን እናቶቻችን በ wisdom አባቶቻችን ደግሞ በደንብ አድርገው አሁን ስለ ልብ፣ ስለ ኩላሊት፣ ኩላሊት ያመላለሰውን በደንብ አድርገው በትርጓሜ የሚያስቀምጧቸው ጥልቅ ትምህርቶች አሏቸው እና እውነት ነው እነዚህ ቦታዎች ላይ አለ። ግን representation ልብ ሲባል ይሄኛውን ልብ ልክ አንጎል ስንል አእምሮ ብለን እንደምናስቀምጠው እነ ልብም እነ ሌሎችም gut ም ምንም እንዲህ አይነት ነገሮች አሏቸው እና በዛ ጥልቀት በደንብ ማየት ነው። የበለጠ ደግሞ የቅዱሳን መምህራን deep የሆነ ትርጉም አላቸው። Soft copy ታገኙት ይሆናል። Orthodox Psychotherapy የሚል የስነልቦና መጽሐፍ አለ። የኦርቶዶክስ ሕክምና የምስራቅ ቤተክርስቲያናት አባቶች መንፈሳዊውንም ስነልቦናዊንም አደባልቀው Orthodox Psychology የሚሉ መጽሐፎች አሉ። ስለ subconscious conscious mind እንደ ቤተ ክርስቲያን እንዴት እንደሚታይ ማለት ነው። Conscious subconscious የአንጎላችን ክፍል አሰራሩ እንዴት እንደሚታይ በደንብ አድርገው ይጽፋሉ። እዚህ ውስጥ በጣም ሰፊ ወደ 100 ምናምን ገጽ ስለ እነዚህ ጉዳዮች፣ ስለ ልብ፣ ስለ nous፣ ስለ soul፣ ስለ spirit፣ ስለ body በደንብ አድርጎ ትንታኔዎች አሉ። Further የኢስድሮስ መንገድ ደግሞ የንባብም ስለሆነ በደንብ እዛ ጉዳይ ላይ ትሄዱበታላችሁ ብዬ አስባለሁኝ። Memory ጥልቅ ጉዳይ ነው። በጣም ጥልቅ ጉዳይ ነው። ብዙ ነገሮች አሉ። ሁለቱን ነው tip ያደረኳችሁ። Memory ራሱን የቻለ ትልቅ ሳይንስ ሆኖ ይሰጣል። እነዚህ እኮ abbreviations የምንጠቀመው mnemonics፣ አሁን periodic table ለመሸምደድ ህሊና ከርብ ስፍራ በማካስራ ባራና መንግስቱ አለም ሳይናጋ ፖለቲካው ሳይደፈርስ ከልክል አረጋጋ ንጉስ ጳውሎስ አስቸኳይ ስብሰባ ቢጠሩት የዛሬ ልጆች ደግሞ ሮናልዶ ዘንጦ ከረባት አስሮ ምናምን እያላችሁ periodic table ይሄ ሁሉ የማስታወሻ አቅምን ይጨምራሉ። ከሆነ ነገር ጋር ማያያዝ ኦፕሻ ክንብሮ BODMAS ምናምን እያልን የምንጠቀማቸው ትምህርት ላይ፣ ሂሳቡ ላይ፣ እንግሊዘኛው ላይ፣ VIBGYOR ፊዚክስ ላይ የ ray ዎችን ለማጥናት ይሄ ሁሉ ነገር ምንድነው የማስታወስ አቅምን ለማሳደግ ነው። ለምን አንጎል ሲደራጅለት በቀላሉ ያስታውሳል። በሆነ መንገድ ስናደራጀው በደንብ ያስታውሳል። ስም ምናምን ሁሉ ይጠፋብናል አይደል? ካላደራጀን እኮ የት ነበር ማውቃት በቃ ከሆነ ነገር ጋር ግን associate አድርገን pattern create አድርገንለት የያዝነውን ስም ግን መቼም አንረሳው፣ ሰውም ፊትም አንረሳም። እና ማስታወስ በጣም ብዙ ጥልቅ ትምህርት የሚሰጥበት ነው። ከዚህ የትምህርት ብዛት የልጅ አስተዳደግ ጋር የተነሳ ነገር አለ። አሁን በትምህርት ብዛት ከማይስማሙ ሰዎች ውስጥ አንዱ ነኝ። ማለት ብዙ መማር ያስፈልጋል፣ ግን በአንድ ጊዜ ብዙ መማር እኔ ለዚህ መነሻ ለትምህርታችን እኔ በቃ ሁሌ ባገኘሁት አጋጣሚ ሁሉ የትምህርት ስልጠና ቤት መምህራንም ሳሰለጥን የትምህርት ባለሙያዎችም ሳሰለጥን እባካችሁ ወደ ቅድስት ቤተክርስቲያን የቀድሞ የማስተማር መንገድ እንምጣ፣ ቁጭ ብለን እናጥነው። እሱን ወደ ዘመናዊ ደረጃ አለው አይደል? የአብነት ትምህርት ደረጃ አለው። ንባብ የሚያስተምሩበት መንገድ እንኳን ደረጃ አለው። ንባብ ሲያስተምሩ ደረጃ ደረጃ አለው። እንዲህ እያለ እያደገ እየሰፋ የሚሄድበት አሰራር ነው ያለው እና እሱን save አድርጊያታለሁ። እሱን በደንብ አድርገን ማየት ማጥናት በየደረጃ ብዙ ይማራሉ፣ ግን በአንድ ጊዜ አንድ ትምህርት ነው የሚማሩት። አንዷን ሲዘልቁ ወደ ሌላ ከዛ ስለዚህ የማይረሳ ይሆናል። የኛ ልጆች ግን በቃ ሰው በበላው የምግብ ብዛት አይደለም የሚጠቀመው፣ ከበላው ምግብ ውስጥ ፈጭቶ አልሞ ከሰውነቱ ባዋሃደው ነው። እውቀትም እንደዛ ነው። አሁን እኮ ልጆቻችን digest and assimilate የሚያደርጉበት ጊዜ የላቸው። ግማሽ ቀን ነው ሙሉ ቀን ነው ትምህርት እዚህ ሙሉ ቀን።
ይወጣሉ ከቤት። ቀኑን ሙሉ ሲማሩ ይውላሉ። ተመልሶ ሲመጡ homework አለ፣ assignment አለ ምናምን፣ እሱ ሰሩ ይደክማቸዋል። ከዛ ወደ መኝታ፣ ነገ ጠዋት ወደ መነሳት አለባቸው። Process የሚያደርጉበት እድል የላቸው። ባናት ባናት የበላችሁ ያቀራታል፣ ባናት ባናቱ ያጎርሳታል። ስለዚህ ልጆቻችን አንጎላቸውን እየተጠቀሙት አይደለም። ማሰብ አልቻሉም። ያሰቡ ይመስላል፣ ማሰብ አልቻሉም። በነገራችን ላይ እንቅልፍ ማጣት ምናምን ማሰብ አይደለም፣ ጭንቀት ነው እሱ። ጭንቀት የፍርሃት ሀሳባዊ ክፍል ነው። ማሰብ ማለት ግን ከዚያ የተለየ ነው። ማሰብ ወደ መፍትሄ ነው የሚያደርሰን። ጭንቀት ግን እዛው ችግሩ ጋር ነው የሚያስቀረን። እንቅልፍ የሚነሳ፣ እንቅልፍ የሚያሳጣን ጭንቀት ነው። ሀሳብ ግን ያሳድጋል። እና አንጎላቸው process ማድረግ በሚችልበት ደረጃ ልጆቻችን እንዲሄዱ ማድረግ በጣም ወሳኝ ነገር ነው። ለማስረዳት የሚከብዱ ነገሮች እንዴት እናስረዳ? ልጆች ከጠየቁ ለዛ ጉዳይ ደርሰዋል። ስታድጊ ነው ምነግርሽ ብለን ቀጠሮ ከሰጠን ከጥያቄው ጋር ነው የሚቆዩት። ባይሆን dose ነው የሚመጠን። አሁን ፓራሲታሞል ህፃናትም ይወስዳሉ፣ አዋቂዎችም እንወስዳለን አይደል? አንድ አይነት መድኃኒት ነው የምንወስደው። ልዩነቱ ምኑ ነው? Dose ኡ። Dose ኡ መረጃውን ለህፃናት የምንሰጥበት መጠንና ለአዳጊ ለአዋቂዎች የምንሰጥበት መጠን ይለያያል። ግን ቆይ የማይረዱ ይመስለናል። በጣም ነው የሚረዱት። የማይገባቸው ይመስለናል። በጣም ነው የሚገባቸው። ይህንን ስታወሯቸው ቹቹቹ አቡቲዬ ያ የተኮላተፈን አናውራቸው፣ እንደዛ አናውራቸው፣ በእኛ ቋንቋ እናውራቸው። ቃላቶቹን እንመርጥላቸዋለን። አነጋገር እንዲያድጉ ነው የምንመጣው የምናግዛቸው እኮ። ስለዚህ እንደዚህ ሆኖ ከዛስ ምናምን tone ኣችንን እና ቃላት እንመርጣለን እንጂ ማስረዳት አለብን። ብዙ ጊዜ ልጆቻችን አንዳንድ ጥያቄ የሚጠይቁ ስለማያውቁት አይደለም፣ ሊታዘቡን ወይም ደግሞ ማረጋገጫ ከኛ ፈልገው። እዚህ ምሳሌ የማይጠቀሱ ብዙ ልነግራችሁ የምችላቸው ነገሮች አሉ። እንደ አንዱ ጥያቄ ግን ለእናንተ ጥያቄ አድርጌ ልተውላችሁ። ማማ፣ አቤት። አንቺ እናቴ እንደሆንሽ ማወቅ ቀላል ነው፣ ምክንያቱም ፎቶም አይቻለሁ፣ እዚህ ውስጥ እኔ ምናምን አሳይተሽኛል። አባቴ ግን እንዴት አባቴ ሊሆን ቻለ? ይጠይቃሉ። መልሱላቸው። እንዴት እንደምትመልስ ግን እናያለን። ብዙ አይነት ጥያቄዎች አሉ። የዚህን ጥያቄ መልስ ግን ከማንም በፊት መስማት ያለባቸው ከኛ ከወላጆቻቸው። እኛ ባንነግራቸው ክፍል ውስጥ ይሰማሉ። ሬዲዮ ይነግራቸዋል፣ ፊልም ይነግራቸዋል፣ ይኸው ይነግራቸዋል። ይሄ እኛ ስላልነገር መልስ የላቸው እንዳይመስል። አንዳንዴ ስትመልስላቸው እኔ ግን አውቃለሁ ይሏቸዋል ልጁ ማለት ነው። እናንተ ተሳቃችሁ ተጨንቃችሁ ምናምን ስንት አስባችሁ መልስ ሰጥተው ስትሉ እንደዛ እኔም እኮ አውቃለሁ። ከየት አወቅሽው? እገሊት ነግራኝ፣ እገሌ ነግሮኝ፣ እንትን ፊልም ላይ አይቼ፣ እንትን መጽሐፍ ላይ አንብቤ ይነግሯቸዋል። ስለዚህ እንዳንለውጥ ከቻል አስቀድመን እድሜያቸውን እየተከተልን ቀደም ቀደም እያደረግን መረጃ እየሰጠን ማዘጋጀት ነው። አንድ ጊዜ ከሆነ ነገር የሆነ መረጃ wrongly ከገባ በኋላ ያንን ማውጣት ከባድ ነው። ጤናማውን መረጃ እኛ ከሰጠናቸው እንዳትዋሿቸው። እኛ ተዋሽተን አድገናል አይደል? እስቲ እዚህ ውስጥ በአፍ የተወለዳችሁ፣ ቤት በኩል ወጣው ከዚህ ውስጥ ስትሉ በአፍ። አሁን እንኳን CS ምናምን ስላለ እዚህ ጋር የተቀደደውን እናሳያለን። ንጹህ የሆነችው እናቴ በዚህ በኩል ተቀድጄ ብላ ይሄንን ታውቃለች። እና ስለዚህ ልጅ የሚወለደው በሆድ ወይ በአፍ ነው የማውቀው የነበረው፣ ባዮሎጂ አስተማሪ እስኪነግረን ድረስ። ሄደው እዛ ይሳቅባቸዋል። አሁን ችግሩ ምን መሰላችሁ? በአፍ እኮ ነው የተወለድኩት እኮ እዚህ ጋር ምናምን ሲሉ ጓደኞቻቸው ቀድሟቸው ያወቁ embarrassed ይሆናሉ፣ ያፍራሉ። ነገ እኛ ጋር አይመጡም። አጣናቸው ማለት ልጆቻችን። ስለዚህ መጥነን ከቸገረን በሆነች ነገር ብቻ አምታተን ያቺ ጊዜ እናሳልፍና ከዛ መልስ ጠይቀን ምን ብለንም ቢሆን በቀደም ምንድን ነበረ እሺ ብለን መልስ እንስጥ እንጂ የውሸት መልስ እንዳንሰጣቸው አለ። ስታድጉ የሚለን ካቃተን እንደው አምታተን ማነሽ እንትና እስቲ እሳቱን ይኸው ምናምን ብለንም ቢሆን ለጊዜው እንትን ልናደርግ እንችላለን፣ ልናዘገየው እንችላለን። የውሸት መልስ እንዳንሰጥ ስታድጉ እንዳንላቸው። ስታድጉ ስንል ጥያቄው አብሯቸው ነው የሚቆየው። ሳድግ ምን፣ ሳድግ ምን? ይሄ ልክ ጤና ሚኒስቴር አቆመልን እንጂ የቢራ ማስታወቂያ ከ18 ዓመት በላይ የሚል ነበር አይደለ? አሁን ከ21 ሆኗል። 18 ዓመት እኮ ሲሞላቸው ልጆች "Welcome to beer" መባባል ጀምሮ ነበር እኮ።
እንኳን ለአቅመ ቢራ ደረሰ መባባል ጀምሮ ነበር እኮ። እና እስከዚህ ድረስ ቀጠሮ ነው፣ ማስታወቂያ ነው፣ promotion ነው የሚሆንብን እና በዛ ላይ መጠንቀቅ ነው። Motivational speech እውነት ነው። Motivational በጣም ይሄ manifestation ምናምን ጥንቃቄ ይጠይቃል። ምንድን ነው መሰለህ ትልቁ ትግል ከሃይማኖት ጋር ነው። ትልቁ ትግል manifestation አይደለም። የሆነ ነገር እናስባለን፣ እንጸልያለን፣ ተግተን እንሰራለን፣ እግዚአብሔር ያከናውንልናል አይደለም እምነታችን። አሁን manifestation፣ law of attraction ምናምን ምናምን የጸሎትን ጉልበት ለመተካትና ለመቀየር፣ ሰውን ከእምነት ወደ secularization ለማምጣት የሚካሄድ movement ያው የስሌት ቀመር ብሎ ያስቀምጣል። የስኬት ቀመር believe, ask, receive። እመን፣ ጠይቅ፣ ከዛ ታገኛለህ። የለም እንዲህ አይነት ሴት የለም። መሀል ላይ ዋና ለውጥ ፈጣሪው ነገር ተስቷል። ማመን ጥሩ ነው፣ መጠየቅ መልካም ነው። ከዛስ ቀን ከሌት ስራ፣ ጥረት እንዴ ታሳካል። እኛ ተግተን እንሰራለን፣ የሰማይ አምላክ ያከናውንልናል። እኔ እግዚአብሔር ክቡር ዳዊት ጸለየ፣ የአኪጦፌልን ምክር ከንቱ እንዲያደርግለት ልጁ አቤሴሎም በተነሳበት ጊዜ ጸለየ። ከዛ ግን ወዲያው ንጉሥ ይላከ። ምናልባት በአንተ በኩል እግዚአብሔር ከንቱ ያደርግልኝ ይሆናል። ሄደ። ባሪያ ነው መጥቻለሁ አለው አቤሴሎምን መከረው። በጣም ደስ አለ። አቤሴሎም በምክሩ ተደሰተ። እግዚአብሔር የአኪጦፌልን ምክር ከንቱ ሊያደርግ ወዷልና ይሄንን አደረገ ይለናል። ጸልዮ ብቻ አልቆመም፣ ከሱ የሚጠበቀውን ሰራ። ይሄ ነው መርከብ መስራት የኛ፣ እሷን ማንሳፈፍ የእግዚአብሔር ስራ ነው። ስለዚህ ይሄ ማድጋው መሙላት የእኛ ስራ ነው በውሃ፣ እሱ ወደ መቀየር የሱ ስራ ነው። እዚህ ትጋት ጥረት ያስፈልጋል። እንዲህማ ቢሆን ኖሮ እስካሁን እኮ በቃ ታስባለህ ከእጅ ናቸው ቤት ዱብ፣ ዶላር ዱብ። ሰውን አይተነዋል አይደለ? Miracle money ብሎ እንዴት እንደሚሰለፍ book ይዞ ይሄን ያህል ላልተገባ እንኳ አሳልፎ ሰጣችሁ። በቃ ሳንጠቀም ስንቀር ነው። ማሰብ፣ አንጎልን መጠቀም፣ ከዛ የሚችሉትን ያህል ጥረት ማድረግ በጣም ወሳኝ ጉዳይ ነው እና ጥንቃቄ ይፈልጋሉ። ዛሬ ግን motivational speech አሁን ምንድን ነው የሚያደርገው መሰላችሁ? በቃ አሁን እዚህ ጋር መጥቼ ይኸው ያላችሁ ችግር ይፈታል እንደዚህ ነው እያልኩ positive ነገር ስሞላችሁ አንጎላችን visualize የማድረግ አቅም አለው። ስለዚህ ወዴት ይወስዳችኋል? በሀሳብ ደስ አይልም ያ ስሜት? ያ ስሜት ደስ ሲል ዶፓሚን ይመነጫል። ደስ relax፣ yeah፣ ከዛ እንወጣለን ደስ እንዳለ ቅልል አለ ምናምን እንላለን። በንጋታው እንደገና እንቆዝማለን። አሁንም እንፈልጋለን። ሱስ ይሆናል። በቃ ሱስ። ከዛ painkiller ነው በቃ። ወባ የያዘው ሰው ፓራሲታሞል ስንሰጠው ትኩሳቱና ማንቀጥቀጡ ምናምን ራስ ምታቱ ይቀዘቅዝለታል አይደል? ወባ ግን ትጠፋለች። ከ4 ሰዓት በኋላ እንደገና መንሰፍሰፍ ይጀምራል። አሁንም ፓራሲታሞል እንደገና። እሱ የሚያስፈልገው የወባ ሕክምና ነው። ስለዚህ Plasmodium ን ከደም ስርም ከማነው ከደም ስርም ከጉበትም ንቅል አድርጎ የሚያጠፋ ሕክምና ማግኘት አለበት። ስለዚህ ስራ፣ ትጋት በጣም ያስፈልጋል። ይሄ የእምነት philosophy ያለው ስራ አያጸድቅም ከሚለው ነው የሚመጣው። በነገራችን ላይ ሳይኮሎጂም አይደለም እሱ። Motivation በ psychology ብዙ የተጠና ነገር ነው። Pseudo psychology ነው። False science በሚል እንደው አባ ገብረ ኪዳን በጣም ደስ የሚል ገለጻ አለ እዚህ ጋር። አንዳንዱ ሰው መምህራን እንደሚሉት ይላል። የትኛው መምህር ጠይቁ ይላል አይደል? ማን የሚባለው መምህር የትኛው? ጥናቶች እንደሚያሳዩት ይላል ደግሞ እዛኛው። የትኛው ጥናት? Ask, challenge። ብዙ ሰው በቃ ሳይንስ አድርጎ ነው የሚያቀርበው። እኔ መንገድ ላይ ከመጽሐፍ ሻጮች ጋር ሁሌ እንደተከራከርኩ ነው። የሳይኮሎጂ መጽሐፍ፣ የሳይኮሎጂ መጽሐፍ ይላሉ። የሳይኮሎጂ መጽሐፍ ግን አይደለም መጽሐፍ፣ self help book ነው። Anybody motivate የሚያደርግ መጽሐፍ ሊጽፍ ይችላል። ያ መጽሐፍ ግን ሳይኮሎጂ ሳይንስ ላይሆን ይችላል። እዛ ውስጥ የታጨቀው ነገር personal opinion ሊሆን ይችላል። የግል ሀሳቡን ሁሉ ሰው ሳይንስ አስመስሎ ያቀርባል። ስለዚህ መርምሩ፣ ከመቀበላችሁ በፊት ቅድም እንዳነሳ ነው መመርመሩ መልካም ነው። እምነት በጣም ትልቅ ነገር ነው። በየትኛው እምነት አንዱ ነገር ነው፣ ብቸኛው ግን አይደለም። ስለዚህ ከእምነት በኋላ እኮ act አድርጋለች ይቺ ሰው፣ ሄዳ ዳሳለች ጨርቋን ወይ ሄዳ ጌታዋን አናግራለች። ማመኗ ነው ግን ወደዛ የወሰዳት። ስለዚህ believe፣ ማመን ከሁሉ ነገር ይቀድማል። ከማመን በኋላ እናያለን። ባየነው ልክ act እናደርጋለን። ያኔ እናሳካለን። መነሻው ግን እምነት ነው። እምነት ደግሞ እየሰማን ካደግነው ነገር፣ አርአያ አብነት እያደረግን፣ role model እያደረግናቸው ካደግናቸው and በግል ደግሞ exercise ካደረግነው ከግል ተሞክሯችን ደግሞ ይዋቀራል እምነት። እና እምነት በዛ መልክ ነው የሚመጣው። እጅግ በጣም ወሳኝ ነገር ነው። ይሄ እምነት እንደውም ከታችኛው እድሜ ጀምሮ ነው እየተዋቀረ የሚመጣው እና እምነት ወሳኝ ነው። እምነት ብቻውን ግን በቂ አይደለም። ካመን በኋላ ደግሞ አሁን አንዳንዴ ቅድም የተባሉት motivational speakers ምን ይላሉ? ሳይሳካ ከቀረ ብታምን ይሳካልህ ነበር ስላላመንክ ነው ይላሉ። እና አይደለም፣ እምነት ሲደመር ማየት፣ ባዩት ልክ መስራት፣ መትጋት፣ መጣር፣ ከዛ ይሳካል ማለት ነው። ተዋናይ የሚል ህይወት የጻፈችው መጽሐፍ አለ። የቅኔ ተማሪው ተዋናይ ላይ አትኩራ የጻፈችው። ተዋናይ ወንዝ አካባቢ ሄዶ ትልቁ የቅኔ ሰው ተዋናይ ታየው። ተዋናይ ትልቅ ሆኖ በቅኔ ሲዘርፍ ታየው። ከዛ ተዋናይ ምን አደረገ? ያን ያየውን ሰው ለማምጣት ያልዞረበት የአብነት ትምህርት ቤት የለም። ያሳየው ትጋት የሚደንቅ ነው። መጨረሻ ላይ ያን ሕፃን ያለውን ተዋናይ ሆነ። በምን? በእምነትና በስራ ማለት ነው። ስለዚህ ያንን አስተባብሮ መሄድ በጣም ወሳኝ ነገር ነው። የአካል ጉዳት እንግዲህ ማየት ነው። ሁሉም አካል ጉዳት ያለበት ሰው ምጡቅ አእምሮ የለውም። የአካል ጉዳት ኖሮበትም የተጠቀመበት አንጎሉ ይሰራል፣ ያልተጠቀመበት። አንዱ ነገር ምንድን ነው? አሁን ብዙ መረጃ የሚገባበት ይህ አይን አለ አይደለ? ብዙ distraction የሚፈጥረው ለምሳሌ ይሄኛው ሲዘጋ አንዳንድ ጊዜ ለማሰብ እንጨፍናለን አይናችንን። ቆይ ቆይ እስቲ ቆይ እንላለን። ለምንድን ነው የምንጨፍነው? የተወሰነ መረጃ information እንቀንሳለን። ስለዚህ ውስጥ የገባውን process እናደርጋለን ማለት ነው። ቢያንስ በአንደኛው የሚገባውን ቆይ ቆይ እስቲ ዝም በሉ፣ ቆይ ጸጥ በሉ፣ ጸጥ በሉ፣ ቆይ ምናምን እንላለን። የሆነ ነገር distract ያለ ለምን በድምፅ የሚገባው መረጃ ለመቀነስ ጥረት እናደርጋለን። ከገባ distract ያደርጋል። ለምን አንጎል ብልጥ አይደለም። ይህ የገባውን ሁሉ መፍጨት ይጀምራል። Process ስለሚያደርግ እነዛን ስንዘጋቸው የተወሰነ ያ ሆኖ ግን ያ ስለሆን ብቻ ስኬታማ እንሆናለን ማለት አይደለም። ስንጠቀምበት ግን የበለጠ focus ማድረግ ስለምንችል፣ ምክንያቱም ሌላ ምርጫ የለማ። አይ ችግር የለውም አነበዋለሁ ብለህ አትተው፣ በአይን ማንበብ ካልተቻለ፣ ስለዚህ ሁሉም ነገር focus አድርጎ concentrate አድርጎ መስማት ነው። እስቲ ድገምልኝ፣ ቆይ ቆይ እስቲ ምን አልክ? በደንብ አድርጎ ይሰማል። Repeat በሆነ ቁጥር አንጎል ይይዛል። የአንጎል አቅም እየሰፋ ይመጣል። ከዛ አንጻር ብናየው ጥሩ ነው ብዬ አስባለሁ። እንግዲህ address ያላደረኳቸው ያልነካኋቸው ነገሮች ካሉ በጣም ይቅርታ ታደርጉልኛላችሁ። ነገር ግን ዛሬ የመጀመሪያችን እንጂ የመጨረሻችን አይደለም። ይህንን I promise እና በሌሎች መምህራንም በእኔም ደግሞ በሌላ ጊዜ በሌሎች ጉዳዮች ላይ እንደዚሁ እናነሳለን። በርቱ። እንዲህ አይነት ውይይቶች፣ እንዲህ አይነት ምክክሮች ማድረግ በጣም ወሳኝ ነገር ነው። ሊስትሮስ መንገድ እንግዲህ መጨረሻ።